ቤተሰቦች ሰላም፣ ደስታ በእናንተ ላይ ይሁን። እግዚአብሔር ዘመናችሁንና ሕይወታችሁን ይባርክ። አንድ የእግዚአብሔርን ቃል ላካፍል። በዚህ በእግዚአብሔር ቃል እንደምትባረኩና እንደምትጽናኑ ተስፋ አደርጋለሁ። እግዚአብሔር ዘመናችሁን ይባርክ። ጌታ ኢየሱስ ክርስቶስ ስለ እሱ እኔን ማን ትሉኛላችሁ ብሎ በጠየቀ ጊዜ ኢየሱስ ክርስቶስ ራሱን ማንነት ማን ትሉኛላችሁ ብሎ በጠየቀ ጊዜ አብሮት የነበሩ ሐዋርያት ሲመልሱ በመለሱት መልስ ጌታ ኢየሱስ የተናገረውን ነገር ትንሽ አብራርቼ ከዛ በኋላ የምናገር ሀሳብ አለኝ። ኢየሱስ ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይሉሃል አሉት። እርሱም እናንተስ እኔን ማን እንደሆኑ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለው። ሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያት መክፈቻዎች እሰጥሃለሁ። በምድርም የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈተው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል። ክብር ለኢየሱስ ለአምላካችን ይሁን። ኢየሱስ በምድር በሚመላለስበት ጊዜ እንደ ፍጹም ሰው ነው የተመላለሰው፣ እንደ ፍጹምም አምላክ ነው የተመላለሰው እና ሰዎች ስለ እሱ ምን እንደሚሉ ሪፖርት ጠየቀ። አንዳንዶች ነቢያት፣ ኤርምያስ፣ ኤልያስ፣ ሌሎችም ይሉሃል ብሎ ሲመልሱ ጠየቃቸው። እናንተስ ማን እንደሆኑ ትሉኛላችሁ ስላቸው ስምዖን ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ፣ ክርስቶስ ነህ ብሎ መለሰለት ማለት ነው። ስለዚህ እነሱ የሚሉትን ካገኘ በኋላ ይህንን ስጋና ደም አልገለጠህም፣ ይህንን መንፈስ ነው የገለጠልህ። ስለዚህ አንተ በተናገርከው ሕያው በሆነው በክርስቶስ ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች እችን ቤተ ክርስቲያን ምን አይለዋትም አይችሏትም ካለ በኋላ የመንግስተ ሰማይ ቁልፍ እሰጥሃለሁ፣ በምድር የምታስረውን በሰማይ አስራለሁ፣ በምድር የምትፈታውን እንዲሁ በሰማይ እፈታለሁ ብሎ ለቤተ ክርስቲያንም ያላትን ስልጣን ተናገረ ማለት ነው። ኢየሱስ ያድናል። Already እነዚህ ሐዋርያት ባይገባቸውም ቢገባቸውም የተከተሉት ሕያው ክርስቶስ እንደሆነ የእግዚአብሔር ልጅ እንደሆነ መንፈስ ቅዱስ እየመጣ ይገልጥላቸው ነበር። ክብር ለኢየሱስ ይሁን። ቤተ ክርስቲያንን ደግሞ ጌታ ኢየሱስ ምን እንዳለ ተመልክተናልና ቤተ ክርስቲያንን በዚህ በተናገርከው ሕያው መገለጥ ላይ እመሰርታታለሁ፣ እሰራታለሁ ብሎ ጌታ ኢየሱስ የተናገረውን ቃል እንድታስቡ እፈልጋለሁ። ስለ ቤተ ክርስቲያን ነው የምናገረው። ቤተ ክርስቲያን በክርስቶስ ኢየሱስ ላይ የተሰራች ናት። ክርስቶስ ኢየሱስ ራሱ በራሱ ላይ የሰራት ናት። ቤተ ክርስቲያን በክርስቶስ ደም ላይ የተሰራች ናት። ቤተ ክርስቲያን የምናየው ቆንጆ ቆንጆ ህንፃ አይደለም፣ አዳራሽ፣ ጸሎት ቤቶች ናቸው። ቤተ ክርስቲያን ማለት እኔና አንተ ነን። እግዚአብሔር ስሙ የተባረከ ይሁን። እኛ ነን በክርስቶስ ደም የዳን ነው የተሰራ ነው። አዲስ ፍጥረት ያገኘ ነው እኛ ነን ቤተ ክርስቲያን። እችን ቤተ ክርስቲያን የገሃነም ደጆች አይችሏትም ብሎ ይናገራል። ለዚች ቤተ ክርስቲያን ደግሞ የተሰጣትን ስልጣን ይናገራል። በሰማይ በምድር ያሰራችሁትን በሰማይ አስራለሁ፣ በምድር የፈታችሁትን ደግሞ ምን አደርጋለሁ? በሰማይ እፈታለሁ፣ ቁልፍ ሰጥቻችኋለሁ ብሎ ለቤተ ክርስቲያን ያለውን መንፈሳዊ ስልጣን ይናገራል። ቤተ ክርስቲያን ተራ አይደለችም። ስልጣን ያላት የእግዚአብሔር መንግስት ሀሳብ ያላት እግዚአብሔር ልጅ ኢየሱስ የሚከብርባት የሚመለክባት ናት። ቤተ ክርስቲያን በምድር የተቀመጠችው የእግዚአብሔርን ሀሳብ ለማራመድ ለመፈጸም ነው የተቀመጠችው እና ቤተ ክርስቲያን ስልጣን አላት። ቤተ ክርስቲያን በጋዱ ዓለም በመንፈሳዊም ዓለም ላይ ስልጣን አላት። የእግዚአብሔር ተቋም ናት። የእግዚአብሔር ተቋም ናት። መስራቿ ሰዎች አይደሉም። የኢየሱስ ክርስቶስ ራሱ ነው። ሃሌሉያ! የቤተ ክርስቲያን መስራች አሁን አንዳንድ ጊዜ ባለራእይና መስራች እከሌ እከሌ ይባላል ታውቃላችሁ። እና መስራች ኢየሱስ ራሱ ነው። ባለራእይ እግዚአብሔር ነው። በልጁ ኢየሱስ ዓለምን ለመግዛት ዓለምን ለመጠቅለል ያየው ልጁን ልኮ ልጁን ቆሞ አስገድሎ ዓለምን ለመግዛት ለራሱ ሊያደርግ ያየው እግዚአብሔር ነው። መስራቹ ደግሞ ኢየሱስ ነው። ክብር ለኢየሱስ ይሁን። በቤተ ክርስቲያን ውስጥ ሐዋርያት፣ ነቢያት፣ እንደገና ደግሞ አስተማሪዎች፣ ወንጌል ሰባኪዎች፣ መጋቢዎች አሉ። ይሄ ጸጋ እግዚአብሔር ለቤተ ክርስቲያን ለአካሉ ማንጻት ወይም አካሉን ለማነጽ እግዚአብሔር አምላክ የሰጠ ስጦታ ናቸው። እነዚህ ሰዎች ናቸው። ክብር ለኢየሱስ ለአምላካችን ይሁን። እነዚህ መስራች ሊሆኑ ባለራዕይ ሊሆኑ አይችሉም። ምናልባትም በቤተ ክርስቲያን ውስጥ እግዚአብሔር አምላክ በሰጣቸው አቅጣጫ ወይም ራዕይ እግዚአብሔር ባሳያቸው መንገድ አንድን ነገር ሊሰሩ ሊያዩ ይችላሉ። ቀደም ብሎ ግን ዓለምን ሊያድን በልጁ ኢየሱስ ዓለምን ለመግዛት ያየው እግዚአብሔር ነው። የቤተ ክርስቲያን መስራች ኢየሱስ ነው። ክብር ለኢየሱስ ይሁን። እንደዛ አንዳንድ የክርስቲያን ጸሎት ቤቱ ጸሎት ቤት ነው ብለን እንድናምን አዳራሹ የክርስቶስ እንዲሸት ቤተ ክርስቲያን እንዲሆን እንደሆነ ደግሞ እንድናምን የሚያደርጉ ነገሮች አንዱ ምንድን ነው? ምናልባትም የሚጻፍ ስም ቃለ ሕይወት፣ ሙሉ ወንጌል፣ መካነ ኢየሱስ፣ አሁን እኔ ካሪስ ጸጋ ዓለም አቀፍ ቤተ ክርስቲያን፣ ሌላም ሌላም ልንል እንችላለን። እነዚህ የቤተ ክርስቲያን ስሞች ናቸው። ደግሞም እነዚህ ስሞች ደግሞ ሙሉ እንዲሆኑ የሚያደርገው ምንድን ነው? መስቀል። እስቲ መስቀል በሉ። መስቀል፣ መስቀል ይቆማል ማለት ነው። ሃሌሉያ። ታዲያ ያ መስቀል ክርስቶስ የሞተበት መስቀል እንጂ ሊያድን የሚችል ብቻውን ኃይል ሊሆን የሚችል አይደለም። ግን ቤተ ክርስቲያን እንደሆነ ወይም ጸሎት ቤት አዳራሽ እንደሆነ ያረጋግጥልናል ማለት ነው። ምልክት ነው ማለት ነው። አሁን አሁን ደግሞ ይህ ነገር ወርዶ ሌላ ሰዎች ቦታውን ሲይዙ እናያለን። ይሄ ትንሽ የሆነ የሳተ አስተሳሰብ ይዞ እየመጣ ነው። በምድር ላይ አሁን ምልክት ያለው ማህተም ያለው ብዙ ነገር እየሆነ ነው ያለው አይደለ? ጂኒው ዓለም በምልክት ኢሉሚናቲ ራሱ ምልክት አለው። እኛ ለምንድን ነው ምልክት አወርደን ሰዎችን የምንተካው? ሰዎች ተሰቅሎ ነው የምናየው በየደጁ። እንትናቸው ሸሚዛቸውን ያስተካክላል፣ ከረባታቸውን ያደርጋሉ። ከዛ በኋላ እነሱ ይታያሉ ማለት ነው። ይሄ ጥሩ አይደለም። እስቲ ይህንን ነገር እንቃወም፣ አባቶች እንቃወም፣ ሀይ እንበል። ኢየሱስ ክርስቶስ ጌታ ነው። ቤተ ክርስቲያን የከበረች ናት። እንዴ የአንዳንዱ ደስ ትሄዱና ምልክት አለው እኮ እንዴ ምልክት አለው፣ በደንብ ምልክት አለው። እኛ ስለምንድን ነው ምልክት ወርደን የራሳችንን ማን ነው እንዶ አንተን ማን ነው እኔን ምልክት እንዲሆን ያደረገው? አይደለም፣ አይደለም፣ አይደለም። ተው በእናታችሁ፣ ይሄ ነገር ትንሽ ጥሩ አይደለም። ያ እንትኑ ዓለም ደስ እንዳይለን ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና ቤተ ክርስቲያን ውበቷ፣ ድምቀቷ፣ ክብሯ፣ ሞገሷ ኢየሱስ ነው። ወደ ሌላ አጀንዳ ውስጥ እንዳትገቡ። መስቀል ኃይሌ ነው፣ መስቀል ያድነኛል፣ መስቀል ከአጋንንት ይከላከላል፣ እንደው መስቀል ይዞ መሄድ ምናምን፣ መስቀልን ተሸክመ ተከተል የተባለውን መስቀሉን ተሸክሜ ያለው ምልክት ነው ምናምን፣ እሱ አይደለም። ቤተ ክርስቲያን ኢየሱስ ኢየሱስ እንድትሸት ትውልዱ እቺ ቤተ ክርስቲያን ጸሎት ቤት ነው እንዲል ማድረግ የሚችለው ምልክቱ ሲኖር ነው፣ መስቀል ሲኖር ነው። መስቀሉን አውርዳችሁ ለምንድን ነው እናንተን የምታስቀምጡ የሚል ትውልድ ለምንድን ነው ያልነሳው? ለምንድን ነው ይህ ትውልድ ያልመጣው? እንድትመጡ እፈልጋለሁ፣ እንድትነሱ እፈልጋለሁ። ኢየሱስ ጌታ ነው። ሃሌሉያ፣ አሜን፣ አሜን። ስለዚህ ቤተ ክርስቲያን ክርስቶስ ኢየሱስን የምናሳይበት እንጂ ራሳችንን የምንገልጥበት አይደለም። ቤተ ክርስቲያን ውስጥ ያሉ ወይም በጸሎት ቤት የሚገለጡ ጸጋዎች ከእግዚአብሔር ልጅ ከኢየሱስ ወደ እኛ የሚገለጡ እንጂ ከእኛ ቤት ከእኛ እንትን የምናመጣቸው አይደሉም። ኢየሱስ ጌታ ነው። በቤተ ክርስቲያን ውስጥ የሚገለጠው የተኛውም ነገር ከመንግስቱ አቅም ከእግዚአብሔር ጉልበት የሚፈስ እንጂ ከእኛ ጉልበት ከእኛ አቅም የሚፈስ ጉዳይ የለም። ቤተ ክርስቲያን ውስጥ ወይም በጸሎት ቤት ውስጥ የሚተላለፈው አጀንዳ የእኛ ከሆነ፣ የሰዎች ከሆነ፣ የምድር ከሆነ፣ የፖለቲካ ከሆነ ሰዎችን ሊያንጽ አይችልም። ይባስ ሊያፈርስ ይችላል። ከዚህ አይነት ነገር ቤተ ክርስቲያን ራሷን ልታይ ይገባል። ቤተ ክርስቲያን የነ እከሌ፣ የነ እከሊት፣ የነ እከሌ፣ የነ እበሎ አይደለችም። ቤተ ክርስቲያን የክርስቶስ ናት። እስቲ አሜን፣ ሃሌሉያ።
ቤተ ክርስቲያን በአንዳንድ ሰዎች ስም ትጠራለች፣ በአንዳንድ እንትን ትጠራለች፣ በአንዳንድ ጎሳ ስም ትጠራለች። No, no, no። ቤተ ክርስቲያን የክርስቶስ ናት፣ የክርስቶስ ናት። ቤተ ክርስቲያን እንደገና ደግመዋለሁ፣ የክርስቶስ ናት። በደሙ የዋጃት፣ የራሱ ያደረጋት፣ አዎ ያነጻት፣ ከዓለም ጉድፍ፣ ከዓለም ኃጢአት፣ ከሞት ጠርቶ ሕያው ያደረጋት የክርስቶስ ናት። እኔ የክርስቶስ ነኝ በሉ። እኔ የክርስቶስ ነኝ በሉ። ቤተ ክርስቲያን የክርስቶስ ናት፣ የሰዎች አይደለችም። ቅድም እንደነገርኳችሁ ሐዋርያት፣ ነቢያት፣ ወንጌላን፣ ወንጌል አስተማሪዎች፣ መጋቢዎች አሉ። እነዚህ ሰዎች ናቸው። እነዚህ ሰዎች ለቤተ ክርስቲያን ጸጋ ሆነው የተሰጡ፣ ቤተ ክርስቲያንን ለአንዱ ለኢየሱስ ለማነጽ፣ ለማስተካከል፣ ለማዘጋጀት የተሰጡ ጸጋዎች ናቸው። ሃሌሉያ። እነዚህ የቤተ ክርስቲያን እንደው ዋና ሆነው የእኛ ነው ብሎ ሊያውጁ አይችሉም። እግዚአብሔር የሰጣቸውን አደራ፣ እግዚአብሔር የሰጣቸውን ፕሮግራም፣ እግዚአብሔር የሰጣቸውን አጀንዳ የሚያስተላልፉ ናቸው። በደንብ አሜን። ይህ ስል ደግሞ ክብር አይገባቸውም፣ ይህ ስል የሆነ እንትን አይገባቸውም ማለት አይደለም። ሊያዋርዳቸው ሊያቃልላቸው አልችልም። ምክንያቱም የእግዚአብሔር ክብር ናቸው። እግዚአብሔር ጸጋ ናቸው። እግዚአብሔር ያከበራቸው የጠራቸው የእግዚአብሔርን አጀንዳ የሚያስተላልፉ የእግዚአብሔር ሀሳብ ያለባቸው የእግዚአብሔር ሰዎች ናቸው። ልናቁ፣ ልተቹ፣ ሊሰደቡ አይገቡም። ሃሌሉያ! ክብር ለኢየሱስን። ግን የሆነ የተንሻፈፈ በትውልድ መካከል ክፍተት የሚፈጥር ነገር ነገ ትውልዱ ጋጠወጥ የሆነን ነገር ይዞ እንዳይሄድ shape ሊደረግ ይገባል። ቤተ ክርስቲያን የማን ናት? የክርስቶስ ናት፣ የኢየሱስ ናት። በደሙ የገዛት የዋጃት፣ ከነገድ ከቋንቋ ከሕዝብ ለራሱ መንግስት በደሙ የዋጃት ናት፣ ንጽሕት ናት። ሃሌሉያ! የፊት መጭምደድ የሌላት ንጽሕት ናት። ሙሽራ ናት። ሙሽራ አላት የሚያገባት። ሃሌሉያ! ስለዚህ ቤተ ክርስቲያን የእግዚአብሔር ናት። እስቲ ቤተ ክርስቲያን የእግዚአብሔር ናት በሉ። ቤተ ክርስቲያን የእግዚአብሔር ናት። ስለዚህ ቤተ ክርስቲያን ስርዓት አልባ የሆኑ ነውጠኛ ሰዎች ሊያናውጧትና ሊረብሿት አይገባም። እና አንዳንድ ጊዜ አንድ ብሔር ወይም አንድ ጎሳ ይሰበሰብና ቤተክርስቲያን የእኛ ናት ይላሉ። ይሄ ነውር ነው። እግዚአብሔር እንዳይቀጣችሁ ተው። ይሄ ነውር ነው። ቤተክርስቲያን የእግዚአብሔር ናት። ምናልባት እድሉ ሰጥቷችሁ እናንተ ባላችሁበት ቤተክርስቲያን ተተክላ ከሆነ የእኛ ናት ልትሉ አይገባም። ቤተክርስቲያን የክርስቶስ ናት። እናንተም ዘራችሁ ሰማያዊ እንጂ የምድር አይደላችሁም። አዲስ ፍጥረት ናችሁ እንጂ አዳማዊው ባህሪ እናንተ ውስጥ ሊኖር አልተፈቀደም። አዳምን አውልቁትና ጣሉ። የአዳም family ከሆናችሁ አጋንንት ሊሰራባችሁ ነው ማለት ነው። የኢየሱስ family ከሆናችሁ መንፈስ ነው የሚሰራባችሁ። አዲስ ፍጥረት ናችሁ ማለት ነው። ስለዚህ አዲስ ፍጥረትነታችሁን አውጁ እንጂ ቤተ ክርስቲያን የእኛ ናት በሚል በዓለማዊው ስርዓትና ጎሳዊ በሆነ ወይም ጎጣዊ ወይም ወገናዊ በሆነ መንገድ አትመላለሱ። ለወገኔ ይጠቅማል በሚል በከንቱ ውዳሴ አትመላለሱ። አይጠቅምም። ክርስቶስ ኢየሱስ የመረጣቸው የአንድ አባት ልጆች ናቸው። አዲስም ፍጥረት ናቸው። ሰሜን ይምጣ ምስራቅ፣ ከምዕራብ ከደቡብ ይምጣ፣ የትኛውንም ቋንቋ ይናገር፣ ወንድምህ ነው፣ ወንድሜ ነው፣ እህትህ እህትሽ ናት፣ እህትህ ናት። ስለዚህ እንደ ኢየሱስ family፣ እንደ ክርስቶስ family እንመላለስ። ቤተ ክርስቲያን የእግዚአብሔር ናት። ምልክቷ መውረድ የለባትም። በፎቶ መታየት፣ በፎቶ ከፍ ብሎ ደምቆ መታየት ከተፈለገ ሌላ ጋር፣ ቤተ ክርስቲያን ደጅ ፎቶ መስቀል ወርዶ ፎቶ ማስቀመጥ ይቁም። ይሄንን አይገባም። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ የተሰቀለበት መስቀል ይታይ። አሜን።